ይኸው ይሄ አፍቃሪሽ ደግሞ መጣልሽ።
ኤጭ ቆይ አንተ እንዴት አድርጌ ብነግርህ ነው የሚገባ? ትሰማኛለህ?
ድሃ ምንጊዜም ድሃ። ይህን እከክህን አራግፍ።
ማውሪ
Hello።
ቀረኝ ብለህ ነው የደወልከው?
ዳጊ እናታችን ሞት። ቆይ ቆይ ወንድሜ ሸሚዝ ተበላሽቷል።
ቸኩዬ ረሳሁት።
ደግሞ አምሮብሃል የኔ ወንድም። መልካም የስራ ቀን ይሁንልህ። ወንድሜ ስማኝማ፣ በኋላ የተባባልነው ቦታ እንሄዳለና።
አዎ ደውዪልኝ።
እሺ በቃ ደውልልኝ።
እሺ እደውላለሁ። በስመ አብ ዝናቡም ከባድ ነው። አሁን እንዴት ነው ቢሮ የምገባው?
ሰላም ልጆቼ፣ እንዴት ናችሁ? ለእናታችሁ ሞት በጣም አዝናለሁ። እኔ በእህቴ ሞት በጣም አዝኛለሁ። በቸግራችሁ ጊዜ ልረዳችሁ ስላልቻልኩ በጣም ይቅርታ፣ እስር ቤት ስለነበርኩ ነው። አሁን ግን ከእናንተ ጎን ነኝ። እናንተ የኔ ኃላፊነት ናችሁ እና በኢትዮጵያ ውስጥ ባለው ቤቴ ፈቃደኛ ከሆናችሁ እንድትኖሩ እፈልጋለሁ። ትንሽም ገንዘብ ቢጤ አስቀምጬላችኋለሁ። በቅርቡም ለመምጣት ሞክራለሁ። ወዳችኋለሁ።
ዳጊ።
እንዴት ነህ? ደህና ነህ? አንድ አመት ሙሉ ስፈልጋችሁ ነበር። የተፈጠረውን ነገር ጎረቤታችሁ ነገረችኝ። ስለ እናትህ ሞት ደግሞ በጣም አዝናለሁ። አይዞህ እሺ። ታውቃለህ ዳጊ፣ ከድሮ ጀምሮ እኔ አንተን ነበር የምወደው። የዛኔ የነበርኩበት ሁኔታ መጥፎ ስለነበር ገንዘብ ስለሚያስፈልገኝ ነው ከምንቴ ጋር የሆንኩት። እና ዳጊ ድጋሚ አብረን እንድንሆን እፈልጋለሁ።
ምንም አልተለወጥሽም ቤቲ። እኔ እንደ አንቺ መሆንና አንቺ ላረግሽው ነገር መበቀል አልፈልግም። አትዋሺ። የዛኔ ራሱ ጠቅሞ እንደሚተውሽ ምንቴ ነግሮኛል። አንቺ ግን የኔን ትልቅ ፍቅር ትተሽ እሱ ጋር ሄድሽ። ምክንያቱም ገንዘብ ስላልነበር ብቻ እኔ ይቅር ብዬሻለሁ።
እሺ በቃ ዳጊ፣ ይቅርታ ካልክልኝማ አንድ ላይ እንሆና።
ነገ የተሻለ ቢመጣ ጥለሽኝ እንደማትሄጂ በምን እርግጠኛ ነኝ? መቼም ቢሆን የሰው ልጅ በዛሬ ማንነቱ አትለኪ። ነገ ምን እንደሚፈጠር አታውቂ። ደህና ሁኚ።
ኡፍ ወይኔ እኔ።